ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በዕለቱ ከተሰሙ መረጃዎች መካከል ለሰዓቱ የደረሱንን መረጃዎች እናስደምጣችኋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር 1 ተመራጭ የሀበሻ community website ነው።
ሰሞኑን በሰሜን ሸዋ ዞንና በአጎራባች የኦሮሚያ ብሔረሰብ አስተዳደር ዞኖች መካከል የተፈጠረውን ችግር በተመለከተ በደሴ ከተማም ሰላማዊ ሰልፍ ተደርጓል። ይህንኑ ሰልፍ የሚያሳይ ቪዲዮ አስቀድመን እናስመለክታችሁና ለሰዓቱ ወደ ያዝናቸው መረጃዎች እናልፋለን። አጣዬ ከተማ በታጣቂዎች ሙሉ በሙሉ መውደሟ ተገለጸ። ሸዋሮቢት በአንጻራዊ መረጋጋት ላይ ስትሆን ከጥቃቱ ለማምለጥ ሸሽቶ የነበሩ ነዋሪዎች ወደ ቤታቸው በመመለስ ላይ መሆናቸው ተሰምቷል። ከአንድ ወር በፊት በአማራ ክልል በሚገኙት የሰሜን ሸዋና የኦሮሞ ብሔረሰብ ዞን አዋሳኝ ወረዳዎች ግጭት ተከስቶ ከ300 በላይ ሰዎች ሕይወት ማለፉ አይዘነጋም። በእነዚህ አካባቢዎች ካሳለፍነው ሐሙስ ሚያዝያ 7 ቀን ጀምሮም ዳግም ግጭት አገርሽቶ ከፍተኛ ጉዳት መድረሱ ተነግሯል። በሰሜን ሸዋ ዞን ስር የምትገኘውና የኤፍራታና ግድም ወረዳም ዋና መቀመጫ የሆነችው የአጣዬ ከተማ አስተዳደር ታጣቂዎች ቀድሞ ጥቃት የጀመሩባት ስፍራ ስትሆን በታጣቂዎች በተፈጸመባት ጥቃት ሙሉ በሙሉ መውደሟ ተገልጿል። አጣዬ ከተማ በአማራ ክልል ስር ካሉ ዞኖች አንዱ ከሆነው የኦሮሞ ብሔረሰብ ዞን በተነሱ ታጣቂዎች መውደሟን የአካባቢው ነዋሪዎች ገልጸዋል። በሌላ በኩል የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በሰሞኑ የታጠቁ ኃይሎች በፈጸሙት ጥቃት የአጣዬ ከተማ ሙሉ በሙሉ መውደሟን አረጋግጠዋል። ዋና አስተዳዳሪው ጥቃቱ ያልተገመተ ብቻም ሳይሆን እስካሁን ታይቶ የማይታወቅ ወረራ ነው ሲሉ ገልጸውታል። ማህበረሰቡ ችግሮች ሲኖሩ ችግሩን የሚፈታበት የራሱ መንገድ ነበረው። በዚህ መንገድ አብሮ ለዘመናት ኖሯል ያሉት ዋና አስተዳዳሪው አሁን ግን የግለሰቦችን ጠብ ተከትሎም በተደራጀና ንቅናቄ ባለው ሁኔታ ወደ ከፋ ሁኔታ እንዲሸጋገርና ወረራ በመፈጸምም ጭምር ችግሩ እንዲከፋም ተደርጓል ሲሉም ተናግሯል። በዚህ ሰበብም አጣዬ ከተማ ሙሉ በሙሉ ወድማለች። የከተማዋ ነዋሪዎችም በስጋት ሸሽተዋል። አሁን በአጣዬና በሸዋሮቢት የጥይት ድምፅ እየሰማን አይደለም፣ ስጋቱ ግን አሁንም ድረስ አለ ሲሉ ተደምጠዋል። ዋና አስተዳዳሪው የታጠቁ ሲሉ የገለጿቸው ኃይሎች በተደራጀና በተናበበ ሁኔታ ጥቃቱን መፈጸማቸውንም ገልጸዋል። በሌላ በኩል በትላንትናው ዕለት መከላከያ ሚኒስቴር በሰሜን ሸዋ፣ ደቡብ ወሎና ኦሮሚያ ልዩ ዞን ወረዳዎች ኮማንድ ፖስት መቋቋሙን ማስታወቁ የሚታወስ ነው። ይህንን ተከትሎም በሰሜን ሸዋና የኦሮሞ ብሔረሰብ ልዩ ዞን የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። በአማራ ክልል ሰሜን ሸዋ ዞን ለቀናት የተፈጸመውን ጥቃት ተከትሎም የተቋቋመው የእዝ ማዕከል በአንዳንድ የጸጥታ ስጋት ባለባቸው አካባቢዎች የጦር መሳሪያ ይዞ መንቀሳቀስን መከልከሉን የመከላከያ ሚኒስቴር አስታውቋል። የኢትዮጵያ መከላከያ ሰራዊት በተለያዩ የሀገሪቱ ክፍሎች ውስጥ ያለውን የጸጥታ ሁኔታ በተመለከተ ባወጣው መግለጫ በተለይ በአማራ ክልል ምስራቃዊ ክፍል ውስጥ ያለውን የሰላም መደፍረስ ለመቆጣጠር ኮማንድ ፖስት መመስረቱን ገልጿል። የመከላከያ ሚኒስቴር በሰሜን ሸዋ፣ በደቡብ ወሎና የኦሮሞ ብሔረሰብ ልዩ ዞን ወረዳዎች በተለይም ባለፉት ቀናት በአጣዬ ከተማና በአካባቢው በታጠቁ ኃይሎች በሰው ሕይወትና በንብረት ላይ ውድመት መድረሱን አመላክቷል። በዚህም መሰረት የእዝ ማዕከሉ ከደብረ ሲና እስከ ኮምቦልቻ ባለው መስመር አዋሳኝ ወረዳዎች ከመንገድ ግራና ቀኝ ባለው 20 ኪሎ ሜትር ውስጥ የጦር መሳሪያ ይዞ መንቀሳቀስ እንደማይቻል አሳውቋል። በተጨማሪም በአካባቢዎቹ መንገድ መዝጋት፣ አብያተ ክርስቲያናት፣ የመንግስት ተቋማት፣ የግለሰብ መኖሪያና ንብረት ማውደም ወይም ለዚህ ተግባር በተናጠልም ይሁን በቡድን መንቀሳቀስ በጥብቅ የተከለከለ መሆኑንም ገልጿል። ጥቃት በተፈጸመባቸውና የተቋቋመው የእዝ ማዕከል መረጋጋትን ለማስፈን በሚንቀሳቀስባቸው በእነዚህ አካባቢዎች የተጣሉትን ክልከላዎች ተላልፎ የተገኘ ማንኛውም አካል ላይ ሕጋዊ እርምጃ እንወስዳለን ሲል ነው መከላከያ ሚኒስቴር የገለጸው። የመከላከያ ሚኒስቴር በመግለጫው ላይ እንዳለው ከተጠቀሱት በተጨማሪ ቀጣይ በኮማንድ ፖስቱ ለህብረተሰቡ የሚገለጹ ክልከላዎች ሊኖሩ እንደሚችሉም አመላክቷል። ካለፈው ሳምንት ማብቂያ ጀምሮ በሰሜን ሸዋ ዞን ውስጥ በሚገኙት በአጣዬም፣ በካራ ቆሬ፣ በሸዋሮቢት፣ በማጀቴም፣ በአላላና በአንጾኪያ የታጠቁ ናቸው በተባሉ ኃይሎች ለቀናት በተፈጸመው ጥቃት ከባድ ጉዳት መድረሱን የአማራ ብሔራዊ ክልላዊ መንግስት ባለስልጣናት ሲገልጹ መቆየታቸው የሚታወስ ነው። በአዲስ አበባ ውስጥ የእጅ ቦምብ ፈንድቶ ሁለት ሰዎች መሞታቸውን ፖሊስ አስታወቀ። በአዲስ አበባ ከተማ ውስጥ ባልታወቀ ሁኔታ የፈነዳ የእጅ ቦምብ የሁለት ሰዎችን ሕይወት ሲቀጥፍ አንድ ሰው ላይ ደግሞ ጉዳት ማድረሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በአዲስ አበባ ልደታ ክፍለ ከተማ ውስጥ በሚገኘውና ሜትሮሎጂ ተብሎ በሚታወቀው አካባቢ በፈነዳው የእጅ ቦምብ የሁለት ሰዎች ሕይወት ወዲያውኑ ማለፉንና አንድ ሌላ ሰው ደግሞ ክፉኛ መቁሰሉ ተነግሯል። ፖሊስ ፍንዳታውን ተከትሎ አደጋው ባጋጠመበት ስፍራ ከአንደኛው ሟች ኪስ ውስጥ ተጨማሪ ያልፈነዳ የእጅ ቦምብ ማግኘቱን አስታውቋል። ለሰዎች ሕይወት ማለፍ ምክንያት የሆነው ፍንዳታ ያጋጠመው በትላንትናው ዕለት መሆኑም ታውቋል። የልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ረዳት ኢንስፔክተር ዳንኤል ታፈሰም ስለተከሰተው ፍንዳታም ሲናገሩ አንድ ግለሰብ ሁለት ሴቶች ጋር ለልማት ወደ ታጠረ ስፍራ ከገባ በኋላ ፍንዳታ መከሰቱን ገልጸዋል። ለሁለት ሰዎች ሞትና ለአንድ ሰው መቁሰል ምክንያት የሆነው አደጋን ተከትሎም የአዲስ አበባና የፌዴራል ፖሊስ በስፍራው ተገኝቶ ምርመራ ሲያደርግ መቆየቱም ተነግሯል። ፖሊስ በተጨማሪ ስለተከሰተው የቦምብ ፍንዳታና ምክንያቱ አለፍ ሲልም ደግሞ ሕይወታቸው ስላለፈ ሰዎች ማንነት የገለጸው ነገር የለም። ኦብነግና ኢዜማ በሶማሌ ክልል የምርጫ እንቅስቃሴ እንዲቆም ጠየቁ። ኦብነግና ኢዜማን ጨምሮ አራት በሶማሌ ክልል ውስጥ በምርጫ የሚሳተፉ ፓርቲዎችና የግል ተወዳዳሪዎች በምርጫ ሂደቱ ላይ ያላቸው ቅሬታ ምላሽ እስኪያገኝ ድረስ በክልሉ የምርጫ እንቅስቃሴ እንዲቆም ጠይቀዋል። ይህንን ጥያቄ ያቀረቡት የኦጋዴን ነጻነት ግንባር ኦብነግ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የነጻነትና እኩልነት ፓርቲ እንዲሁም የሶማሌ ክልል የግል እጩ ተወዳዳሪ ናቸው። ፓርቲዎቹና ግለሰቦቹ ባወጡት የጋራ መግለጫ ላይ የምርጫ ሕጎችና ፓርቲዎች የፈረሙት ቃለ መሐላ በሶማሌ ክልል ብልጽግና ፓርቲም ተጥሷል ብለዋል።
አራቱ አካላት ይህንን መግለጫ ያወጡት ትላንት እሁድ በጅግጅጋ ከተማ ውይይት ካካሄዱ በኋላ መሆኑ ታውቋል። አራቱ ፓርቲዎች ባወጡት የጋራ መግለጫ ላይ የብሔራዊ ምርጫ ቦርድ ምርጫ አስፈጻሚዎች በክልሉ አስተዳደር ጫና ስር ወድቀዋል፣ የድምፅ ሰጪዎች ምዝገባ ሂደትና የድምፅ ሰጪዎች ካርድ ስርጭት ከምርጫ ቦርድ ይልቅ በክልሉ አስተዳዳሪዎች ቁጥጥር ስር ወድቋል ሲሉም ከሰዋል። የምርጫ ቦርድ ቃል አቀባይ የሆኑት ወይዘሪት ሶሊያና ሽመልስ በበኩላቸው በሳምንቱ መጨረሻ ቀናት ላይ ከኦብነግ ፓርቲ ቅሬታ መቀበላቸውን አረጋግጠው በቀረቡት ቅሬታዎቹ ላይ ብሔራዊ ምርጫ ቦርድ ዛሬ እንደሚወያይ ገልጸዋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።